የእውቀትና የእይታ አድማስን ለማስፋት መጽሐፍትን ማንበብ አይነተኛ ጠቀሜታ እንዳለው የሚታወቅ ቢሆንም የህብረተሰቡ የማንበብ ፍላጎት ግን አሁንም ዝቅተኛ መሆኑን ነው ደራሲያንና የዘርፉ ባለሙያዎች የሚገልጹት። ለዚህ ደግሞ ከንባብ ልምድ አለመዳበር ባሻገር የመጽሐፍት ዋጋ ከእለት ወደ እለት እየጨመረ መምጣቱ ምክንያት መሆኑን አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ያነጋገራቸው ገዢዎችና ነጋዴዎች ይገልጻሉ። ፍሬህይወት አይናለም ትባላለች። በብሔራዊ ቲያትር ቤት አካባቢ ለረዥም ዓመታት መጽሐፍት በመሸጥ የሚታወቀው የአቶ አይናለም ልጅ ነች። ፍሬህይወት የህትመት ዋጋ መጨመር ለመጽሐፍት ዋጋ ከፍ ማለት ምክንያት መሆኑን ትገልጻለች።
ከፍተሽ ሙሉ ቀን ሳይሰራ የሚዋልበት አለ። አብሶ አሁን ላይ ስራ የሚባል ነገር የለም ምንም። በቃ ግን ስለማትዘጊ ልጆች ስላሉ ትምህርት ቤት ስላለ ግዴታ ትሞክሪያለሽ እንጂ ስራ የለም። ምክንያቱም በፊት መጽሐፍቶችን በርካሽ ዋጋ እናገኛቸው ነበረ። አሁን ግን ያው የወረቀትም ዋጋ ከመጨመር angle፣ አንዳንዴ መብራትም ደግሞ በጣም ይጠፋል መሀል ላይ የተሰራ ያ ስላለ መጽሐፍቶችን እንደ ድሮ ቶሎ ላናገኝ እንችላለን። ያው ሙሉ ለሙሉ ሳይሆን በከፊል ማለት ነው። ግን ዋጋውን angle ደግሞ ስንሄድ እንደ በፊትና ያሁኑ አንድ አይደለም በፍጹም፣ በጣም ልዩነት አለው። አሁን መጽሐፍት ጨምሯል።
ሌሎች አስተያየት ሰጪዎችም የንባብ ባህል አለመዳበርና የህትመት ዋጋ መናርም እንደ ምክንያት ይጠቀሳል ብለዋል።
ገበያ ላይ በብዛት የምናየው በየጊዜው ታትመው የሚወጡት የታሪክና የልብ ወለድ መጽሐፍቶች ናቸው። ዋጋቸው በጣም ውድ ነው። እስከ 450፣ 500 የሚደርሱም የታሪክ መጽሐፍቶች አሉ። ዝቅ አለ ቢባል ቢያንስ ከ150 ይጀምራል። ከ150፣ 200 ከዛም በላይ ይሆናል ማለት ነው።
በእርግጥ ዋጋው የሚቻል አይደለም። እኔ የዛሬ ስንት ዓመት አውቃለሁ፣ በትንሽ ብር ነው፣ 2 ብር፣ 2 ብር ከ50 ነው የማውቀው። በአሁን ሰዓት ግን የትና የት ነው ያለው። አሁን ለምሳሌ ፍቅር እስከ መቃብር 9 ብር ከ90 ነው ኩራዝ ያሳተመው የነበረው። ነገር ግን አሁን ከስንት ነው ወደ 300 ብር ምናምን ነው የሚሸጠው እና ያ ውድነቱ ከባድ ነው። አዎ፣ እና እንደዛ አይነት እንደ ድሮ አይነት price ባይሆንም ተመጣጣኝ ቢሆን ትልቅ የማንበብ ፍላጎቱ ወጣቱ በኢኮኖሚ ሳይጎዳ ያደርገዋል ብዬ አምናለሁ።
ያው እኔ ብዙ ጊዜ ታሪክ ነክ የሆኑ መጽሐፎችን ስለምወድ እንደዚህ አይነት መጽሐፎችን ነው ብዙ ጊዜ ማንበብ ደስ የሚለኝ። ታሪኮችንና history ነገሮች በጣም እወዳለሁ። እንደዚህ አይነት ይሄኛው መጽሐፍ አሁን ካየሽው ብዙ ጥራዝ ነው ያለው። ዋጋውም 400 ብር ነው። አሁን ይሄ ጥራዙ ብዙ ስለሆነ ነው እንደዛ የተወደደው የሚመስለኝ።
ለመጽሐፍት ዋጋ መጨመር የወረቀትና የህትመት ዋጋ ከፍ ማለት ዋነኛ ምክንያት በመሆኑ የሚመለከተው አካል ለጉዳዩ ትኩረት ሰጥቶ ሊሰራ እንደሚገባም አስተያየት ሰጪዎቹ ገልጸዋል።
የመጽሐፍ ህትመት ከበድ ይላል፣ ወረቀት ይጨምራል። ብዙዎቹ ከውጭ ነው የሚመጡት፣ እዚህም ያሉ አሉ። ነገር ግን ይህን ለማስተካከል የግድ መንግስት በዚህ በህትመቱ ላይ ለአከፋፋዮችና አሳታሚዎች ቅናሽ አድርጎላቸው ብዙዎች መጽሐፍቶች ቢታተሙ ትልቅ እንትን ይኖረዋል።
መጽሐፍቶችም ተወደዋል። ይህ የተወደደው መጽሐፍ እንዴት ከላይ ወደ ታች መሆን ይችላል የሚለውን ነገር ያው በየቦታው እያወያዩ ማስተካከል ያስፈልጋል። የወረቀት ችግር አለ። ወረቀት እየተወደደባቸው ነው። ሌሎችም ሌሎች እንትኖች ማቴሪያሎች እየተወደዱ ነው። ከዚህ አንጻር መወደዱ ሊኖርበት ይችላል። ቢሆንም ህብረተሰቡ፣ የሀገሩ ህዝብ እንዲያነብ እንዲጠቀም ከተፈለገ አስተያየት ቢደረግ የተሻለ ይመስለኛል።
ህብረተሰቡ በተለይም ወጣቶች ጊዜያቸውን አልባሌ ቦታ ከማሳለፍ ይልቅ የንባብ ባህላቸውን በማዳበርና የእውቀት አድማሳቸውን ማስፋት እንደሚገባቸውም ነው አስተያየት ሰጪዎቹ የተናገሩት።